እንኳን ደህና መጣችሁ። በመጀመሪያ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ አደስንቄዎች ይህን የመሰለ የመክፈቻ ጸሎት ስላደረጋችሁልን በኮሚሽኑ ስም ከፍተኛ ምስጋና አቀርባለሁ። የሃይማኖት አባቶች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ እናቶች፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች፣ የአዲስ አበባ ከተማ መስተዳደር አመራር፣ የወረዳ ማህበረሰብ ህብረተሰብ የአጀንዳ አሰባሰብ ተወካዮች፣ የሚዲያ ባለሙያዎች፣ ክቡራትና ክቡራን፣ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ይህን ሀገራዊ ኃላፊነት በብቃት ውጤታማ ለማድረግ የህዝቦች መሰረት የሆኑትን የወረዳ ህዝቦቻችንን ወክላችሁ እንኳን ለዚህ የዋናው ጉባኤ አስኳል ወደ ሆነው የአዲስ አበባ መስተዳድር የአጀንዳ ስብሰባ ደህና መጣችሁ እላለሁ። ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን በምሁራን፣ ልሂቃንና የተለያዩ የፖለቲካ ተቋማት ጥያቄ የመንግስት ፍላጎት ፈቃድ ተጨምሮበት በአዋጅ ተቋቁሞ ኮሚሽነሮች በህዝብ ይሁንታ ተሰይመውለት ቢሮ አደራጅቶ 11 ክልሎችና ሁለት ከተማ መስተዳድሮችን በሚገባ ቃኝቶ የተደራጁ የሃይማኖት፣ የሲቪል ማህበረሰብና የፖለቲካ ተቋማትን በየደረጃው በማካተት በአራት ምዕራፍ በከፋፈላቸው የስራ መርሃ ግብሮች ውስጥ ሁለቱን በማጠናቀቅ ወደ ሶስተኛው መርሃ ግብር ማለትም የምክክር ምዕራፍ በመሸጋገር ላይ ይገኛል። በዚህ የምክክር ሂደት ተሳታፊ የሚሆኑት የተለያዩ የህብረተሰብ ክፍሎች፣ የሀሳብና የፖለቲካ መሪዎች እንዲሆኑ በኮሚሽኑ ማቋቋሚያ አዋጅ በግልጽ ተደንግጓል። ኮሚሽኑ እነዚህን መሰረታዊ ጉዳዮች መነሻ በማድረግ ተሳታፊዎች የመለየት ስራውን አሳታፊና አካታች በሆነ መልኩ ለማከናወን አስፈላጊ የሆኑትን ተግባራት ጥንቃቄ በተሞላበት መልኩ ሲያከናውን ቆይቷል። በዚህ መልኩ የተለዩ ተወካዮች በሂደቱ ትርጉም ያለው ተሳትፎ ከሚያደርጉባቸው የምክክር ምዕራፎች መካከል አንደኛውና ዋነኛው የሆነውን በምክክር አጀንዳዎችን የመለየት ሂደት ዛሬ በዚህ መድረክ በይፋ ይጀመራል። ይህ የምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል። ክቡራትና ክቡራን፣ በዚህ መድረክ የተገኛችሁ በአዲስ አበባ ከተማ አስተዳደር ከ119 ወረዳዎች የተለያዩ የህብረተሰብ ክፍሎችን የከተማዋን ሰፊ ሕዝብ በመወከል በአጀንዳ ማሰባሰብ የምክክር ምዕራፍ የምትሳተፉ ተወካዮች ናችሁ። የማህበረሰብ መሪዎች፣ ሴቶች፣ ወጣቶች፣ መምህራን፣ የንግዱ ማህበረሰብ፣ እድሮች፣ ራሳችሁን የምትገልጹበት ዋና ዋና መተዳደሪያ ያላችሁ እና በተለያዩ ምክንያት ከቀያችሁ የተፈናቀላችሁ፣ በልዩ ልዩ ገፊ ምክንያቶች ተሳትፏችሁ የተገደበ የህብረተሰብ ክፍሎችን ሁሉ የሚያካትት ሂደት ነው። ክቡራትና ክቡራን፣ ሀገራችን ይህም ማለት በአዲስ አበባ ከተማ የምንገኝ ሁላችንም ከ9 እስከ 11 ከሚደርሱ ባለድርሻ አካላት የተወከሉ ተሳታፊዎችን በመለየት ለዛሬው ስብሰባ ማህበረሰባችንን በመወከል በአዋጁ እንደተመለከተው በልዩነታቸው አንድ የሆኑትን ህዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ ሀገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ። ክቡራትና ክቡራን፣ እኛ የመዲናይቱ ህዝቦች አዲስ አበባ ከተማችን ብቻ ሳትሆን ትንሿ ሀገራችንም ነች። ከየማዕዘኑ ለመጣን ህዝቦች በጋራ ተከባብረንና ተሳስበን የምንኖርባት፣ በእኩልነት የምንታይባት የአፍሪካ ርዕሰ ከተማ መሆኗን በህብረ ብሔራዊ መስተጋብራችን ለሌሎች በተምሳሌትነት ተጠቃሽ እንድትሆን የምንታትር ህዝቦቿ ነን። ለቀጣዮቹ ቀናት ምክክር ወይም ፈረንጆቹ dialogue የሚሉት በስርዓት ሲከወን ምን መልካም ነገር እንደሚያመጣ ለጎረቤት ሀገሮችና አህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናል። ክቡራትና ክቡራን፣ በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ። ስለዚህ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምንሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል። ክቡራትና ክቡራን፣ ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል፣ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው። በዚህ አጋጣሚ ኮሚሽኑ በምክክር ለሚለዩ አጀንዳዎቻችሁ ተገቢውን ዋጋ በመስጠትና በቀጣይ በሚከናወነው የአጀንዳ ቀረጻ ተግባር እንዲካተቱ በማድረግ ኃላፊነቱን በአግባቡ የሚወጣ መሆኑን ለማረጋገጥ እወዳለሁ። በመጨረሻ የአዲስ አበባ ከተማ መስተዳድር ይህን ውብ አዳራሽ ለቀጣዮቹ ቀናት እንድንጠቀምበት ሙሉ በሙሉ ስለፈቀደልን የከንቲባ ጽሕፈት ቤትን፣ የተቋሙን ሰራተኞች፣ የተባባሪ አካላቶቻችንን፣ ከመጀመሪያው ጀምሮ አብራችሁን ያላችሁት የሲቪክ ማህበረሰብ፣ እድሮች፣ የሃይማኖት ተቋማት፣ መምህራን፣ የፖለቲካ ፓርቲዎች እና ሁላችሁንም በዚህ አጋጣሚ ከፍተኛ ምስጋና አቀርባለሁ። ለአዲስ አበባ ፖሊስ ኮሚሽን፣ ለኢትዮጵያ ሀገራዊ ምክክር ኮሚሽን ሰራተኞች፣ ኮሚሽነሮች እና አማካሪዎች እንዲሁም እዚህ ጎኔ በምልክት ቋንቋ እያስተረጎመችልን ላለችው ወጣትም ጭምር እና ለሌሎቹም ሚድሮክ ኢትዮጵያ CEO ን ጨምሮ ከፍተኛ ምስጋናዬን አቀርባለሁ። ከዛሬ ግንቦት 21 ቀን 2016 ዓ.ም ጀምሮ እስከ ግንቦት 23 2016 የሚቆየው የአጀንዳ ማሰባሰብ ምክክራችን የተሳካ እንዲሆን እየተመኘሁ፣ የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፍ በዛሬው ዕለት በዚህ መድረክ በይፋ የተጀመረ መሆኑን አበስራለሁ። እግዚአብሔር ይስጥልኝ።